ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። በዲላ ከተማ ያንዣበበውን የጸጥታ ስጋት በተመለከተ አዲስ መረጃ ይኖረናል። የአላሙዲን ፋብሪካ ስለመዘጋቱ እንዲሁም ደግሞ የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ጋር በተያያዘ አዲስ መረጃ ተሰምቷል። በሌላ በኩል የሱዳንና የኢትዮጵያ ድንበር መከፈትና የታጠቁ ኃይሎች እንዳይንቀሳቀሱ ይደረጋል ስትል ሱዳን ስለ መግለጿ በዝርዝር መረጃዎችን ይዘናል። እነዚህንና ሌሎችም ዝርዝር መረጃዎችን አብራችሁን በመቆየት እንድታደምጡ እንጋብዛለን። ያለመከሰስ መብታቸው የተነሳው የአዲስ አበባ ከተማ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የ14 ቀን ምርመራ ጊዜ ተፈቀደ። በአዲስ አበባ ከተማ ምክር ቤት ያለመከሰስ መብታቸው ባለፈው ሳምንት አርብ የተነሳው ዶክተር ሙሉቀን ሀብቱ ላይ ፍርድ ቤት 14 ቀን የምርመራ ጊዜ ፈቅዷል። ከአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊነታቸው የተነሱት ኃላፊው ባለፈው አርብ በፖሊስ ቁጥጥር ስር ከዋሉ በኋላ ለመጀመሪያ ጊዜ ፍርድ ቤት ቀርበዋል። የቀድሞው የቢሮ ኃላፊ ዛሬ ሰኞ ሐምሌ 11 በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የቀረቡት በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተጠርጥረው ነው። ዶክተር ሙሉቀን ለእስር ያበቃቸው ከ10 ቀን በፊት በአዲስ አበባ ከተማ አስተዳደር በወጣው የኮንዶሚኒየም ቤት እጣ በተያያዘ ተፈጽሟል የተባለው የማጭበርበር ወንጀል ነው። ሐምሌ 1 2014 በተካሄደው የኮንዶሚኒየም ቤቶች እጣ አወጣጥ ሂደት ጥቅም ላይ የዋለው ሲስተም ዓለም አቀፍ የመልማት ስታንዳርዱን ያልጠበቀና የሚና መደበላለቅ የታየበት እንደነበር ለፍርድ ቤት ባቀረበው ሰነድ የጠቀሰው መርማሪ ፖሊስ ዶክተር ሙሉቀን ይህ ሲስተም ስራ ላይ እንዲውል አድርገዋል በሚል ወንጅሏቸዋል። ተጠርጣሪው ቴክኖሎጂው በኢንፎርሜሽን መረብና ደህንነት አገልግሎት ወይም ኢንሳ ተፈትሾ ችግር እንደሌለበት ማረጋገጫ የተሰጠበት ነው ብለው የከተማ አስተዳደሩን አሳስተዋል የሚል ውንጀላም ቀርቦባቸዋል። በቅርቡ የጌዲዮ ዞን ሰላምና ጸጥታ መምሪያ በዞኑ በክልልነት ጥያቄ ጋር በተያያዘ ሁከት ለመፍጠር የሚሞክሩ አካላትን ማስጠንቀቁ ይታወሳል። ከዚህ ጋር በተያያዘም የዞኑን ሰላም ለማስጠበቅ ሲባል የተለያዩ ውሳኔዎችን እያሳለፉ እንደሆነ ታውቋል። በዚህም በዞኑ የባለ ሁለት ተሽከርካሪዎች ላልተወሰነ ጊዜ መንቀሳቀስ እንደማይችሉ የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አብርሃም መኩሪያ ተናግረዋል። በጌዲዮ ዞን ሊፈጠር ይችላል ተብሎ የታሰበውን የጸጥታ ስጋትም ለማስቀረት የፌዴራልና የክልል የጸጥታ አካላት እንደገቡ ተሰምቷል። የዲላ ከተማ ነዋሪዎች ለብስራት ራዲዮ እንደተናገሩት ረፋዱን ከነበረው የከተማዋ እንቅስቃሴ መቀዛቀዝ ውጪ ሰላም እንደሆነ ገልጸዋል። በዛሬው ዕለትም ረፋዱን ስጋት ያደረባቸው የንግድ ሱቆች ተዘግተው እንደነበር ነዋሪዎቹ ተናግረዋል። በተጨማሪም ከዲላ ከተማ የሚነሱ የሕዝብ ማመላለሻ ተሽከርካሪዎች እጥረት እንደነበርም ታውቋል። የዞኑ መንግስት ኮሚኒኬሽን ባወጣው መግለጫ እንዳስታወቀው ከክልልነት ጥያቄ ጋር በተያያዘ የጸጥታ ችግር ለመፍጠር የሚሞክሩ አካላት እንዳሉ አስታውቆ ነበር። ይህንን ለመከላከልም የፌዴራልና የክልል የጸጥታ ኃይሎች በዞኑ እንደሚገኙ ተሰምቷል። የሰላምና ጸጥታ ጉዳይ ለልማት ስራው እንቅፋት እንዳይሆን በልዩ ትኩረት እንሰራለን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ፣ ሰላም ሚኒስትሩ አቶ ብናልፍ አንዱዓለም እንዲሁም ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት የተለያዩ የልማት ስራዎች የተጎበኙ ሲሆን ርዕሰ መስተዳድር ዶክተር ይልቃል ከፋለም በጉብኝቱ ወቅት ባደረጉት ንግግር ባለሀብቶች በትጋት በመስራት የተጣለባቸውን ኃላፊነት እንዲወጡ አሳስበዋል። በአንድ እጃችን ሰላምና ጸጥታችንን በሌላ እጃችን ደግሞ ልማታችንን እያከናወንን እንገኛለን ያሉት ርዕሰ መስተዳድሩ ባለሀብቶች እያለሙት ያለው ልማት ተስፋ ሰጪ ነው ብለዋል። ሰላማችንን እየጠበቅን ከሄድን ከዚህ የበለጠ እናመርታለን ያሉት ዶክተር ይልቃል የሰላምና ጸጥታ ጉዳይ ለልማት ስራው እንቅፋት እንዳይሆን እንሰራለን ብለዋል ሲል የአማራ ሚዲያ ኮርፖሬሽን የዘገበው። የኑሮ ውድነትን ለመፍታትና ምርትና ምርታማነትን ለመጨመርም ባለሀብቶች እየሰሩ መሆኑን ገልጸው ባለሀብቶቹ በልማት ስራዎቻቸው ለበርካታ የህብረተሰብ ክፍሎች የስራ ዕድል ፈጥረዋል ብለዋል። ግብርናውን ከኢንዱስትሪው ጋር እያመጋገቡ እየሰሩ መሆናቸውን ጠቁመው መንግስት በቂ ኢንቨስትመንት ቦታዎችን እየሰጠ የውጭ ምንዛሬን የሚያስቀር ስራ መስራት እንችላለንም ብለዋል።
የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ኤርላይን ቢዝነስ የተሰኘ ዓለም አቀፍ የአቪዬሽን መጽሔት አሳታሚ ኩባንያ ሲሆን እንደ አውሮፓውያን አቆጣጠር 2002 ዓ.ም ጀምሮ Airline Strategy Award በየዓመቱ በማዘጋጀት ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላደረጉ ግለሰቦችና ኩባንያዎች እውቅና ሲሰጥ ቆይቷል። አቶ ተወልደ የተዘጋጀላቸውን ሽልማት እሁድ ሐምሌ 10 2014 ዓ.ም ለንደን በተዘጋጀው የሽልማት ፕሮግራም ላይ በመታደም ተቀብለዋል። አቶ ተወልደ እውቅናውን በማግኘታቸው ደስ እንደተሰኙ ገልጸው በአገልግሎት ዘመናቸው አብረው ለደከሙ ሁሉ ባልደረቦቻቸው ምስጋና አቅርበዋል። ፍላይት ግሎባል ባወጣው መግለጫ አቶ ተወልደ ገብረ ማርያም የተሸለሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረጅም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት እንደሆነ አስታውቋል። በእርሳቸው አመራር አየር መንገዱ በ4 እጥፍ ማደጉን ፍላይት ግሎባል ጠቅሷል። የኢትዮጵያ አየር መንገድ የአውሮፕላን ብዛት ከ33 ወደ 130፣ የመንገደኞች ቁጥር ከ3 ሚሊዮን ወደ 12 ሚሊዮን እንዳደገ ኩባንያው ጠቁሟል። አቶ ተወልደ አየር መንገዱን ለ37 ዓመታት ካገለገሉ በኋላ ባለፈው የካቲት ወር ከጤና ጋር በተያያዘ ከኃላፊነታቸው መልቀቃቸው ይታወሳል። የሼክ መሐመድ ሁሴን አሊ አላሙዲን ንብረት የሆነው ሞሃ የሐዋሳ ቅርንጫፍ ስራ አቆመም። የሳውዲ አረቢያ ዜግነት ያላቸው ትውልደ ኢትዮጵያዊ ባለሀብት ሼክ ሁሴን አሊ አላሙዲን ንብረት የሆነው የለስላሳ መጠጦች አምራቹ ሞሃ የሐዋሳ ቅርንጫፉን መዝጋቱ ታውቋል። ካፒታል ጋዜጣ ይዞት እንደወጣው ዘገባ የለስላሳ መጠጦች አምራቹ ድርጅት በሲዳማ ክልላዊ መንግስት መቀመጫ የነበረውን ቅርንጫፉን የዘጋው በውጭ ምንዛሬና ግብዓት እጥረት ነው። ከወራት በፊት በተመሳሳይ ምክንያት በስፋት የሚታወቅበትን የፔፕሲ፣ ሚሪንዳ፣ ሰቨን አፕ እና ጦሳ ምንጭ ውሃ ምርቶቹን አቁሞ የነበረው ሞሃ አሁን ሙሉ ለሙሉ ስራ አቁሟል የተባለው የሐዋሳ ቅርንጫፉ እስከ መጪው ዓመት ጥቅምት ድረስ በዚሁ የስራ ማቆም እንደሚቀጥል ዘገባው አመላክቷል። ሞሃ ከወራት በፊት ባጋጠመው የግብዓት እጥረት ሰበብ ከሚጠበቅበት በታች በሳምንት ለ3 ቀናት ብቻ ሲሰራ መቆየቱም ተነግሯል። ከዚህ ቀደም በተመሳሳይ 20 የሚሆኑ የውሃ አምራቾች በግብዓት እጥረትና ዋጋ ንረት ሰበብ ምርት ማቆማቸው መነገሩ ይታወሳል። ሱዳን በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ ከፈተች። በኢትዮጵያና በሱዳን መካከል የተፈጠረውን ውጥረት ተከትሎ ሁለቱም ሀገራት የሚያዋስነውና በገለባትና መተማ መካከል የሚገኘው የኢትዮጵያና የሱዳን ድንበር ኬላ ለአንድ ወር ያክል ዝግ ሆኖ መቆየቱ የሚታወቅ ነው። ድንበሩ ከትላንት እሁድ ዕለት ጀምሮ ክፍት ማድረጓንም ሱዳን አስታውቃለች። ሱዳን ድንበሩን ክፍት ያደረገችው በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ ነው። ውሳኔ የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። መግለጫው እውቅና ባለው ሕጋዊ አሰራር መሰረት የገለባት ድንበር ማቋረጫ በሁለቱ ሀገራት መካከል እንቅስቃሴ እንዲኖር በሚል እንዲከፈት ተወስኗል ተብሏል። በሁለቱ ሀገራት መካከል በጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱም ሀገራት መካከል እንዳይንቀሳቀሱ ተወስኗል ሲልም አክሏል መግለጫው። በድንበር አካባቢ ስድስት የሱዳን ወታደሮች መገደላቸውን ተከትሎ በሁለቱ ሀገራት መካከል ውጥረት በመንገሱ ምክንያት ገላባት ኬላ ከሰኔ 27 2022 ጀምሮ ዝግ ሆኖ ቆይቷል። የኢትዮጵያ መንግስት የሱዳን ወታደሮች ድንበር ጥሰው በመግባታቸውና ትንኮሳ መፈጸማቸውን መግለጹም ይታወሳል። የሱዳን መከላከያ ሚኒስቴር ቃል አቀባይ ብርጋዴር ጀኔራል ነቢል አብደላ በሰጡት መግለጫም በሱዳንና በኢትዮጵያ መካከል በድንበር አካባቢ ለተፈጠሩ ችግሮች አፋጣኝና ዘላቂ መፍትሄ ለማምጣት በሀገራቱ አመራሮች መካከል ውይይት መጀመሩን አስታውሰዋል። በተጀመረው የውይይት ማዕቀፍ ውስጥም ሱዳን ከኢትዮጵያ ጋር የጠበቀ ቅንጅት በመፍጠር በሀገራቱ ድንበር መካከል የትኛውም የታጠቁ ኃይሎች እንዳይንቀሳቀሱ እንደምትከላከል የሀገሪቱ የጸጥታና የመከላከያ ምክር ቤት የቴክኒክ ኮሚቴ ትላንት ባካሄደው ስብሰባ መወሰኑን አስታውቀዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁን እናመሰግናለን።